አባታችንን እጅግ በጣም እያስቸገርኳቸው ነው ያሉት። ለምን ቢባል ለበረከት እናንተ እንድትባረኩ ነው አባታችን እየተቸገሩ ያሉት ማለት ነው። ይህ ቦታ ምንድነው? ምን እየተሰራ ነው የሚለውን ክቡር አባታችን የዚህ የታላቁ ደብር የቀራኒዮ መድኃኔ ዓለም እና የዚህ የቅዱስ ገብርኤል አስተዳዳሪ ይነግሩናል። አባቴ እንግዲህ አሁን እንዳስቸገርኩኝ አውቃለሁ፣ ግን እግዚአብሔር ቢረዳን ትልቅ ስራ ለመስራት ነው። እስቲ አሁን የመጣንበት ስፍራ ምንድን ነው የሚለውን ይንገሩኝ።
መልካም እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ክቡራን ክቡራት አባቶች፣ ወንድሞች፣ እናቶች፣ እህቶች ሁላችሁም እግዚአብሔር ስም የከበረ ሰላምታዬን በድጋሚ አቀርብላችኋለሁ። አሁን የምንገኘው የመልዕልተ አድባራት ደብረ ቀራንዮ መድኃኔ ዓለምና ቅዱስ ገብርኤል ህንፃ ግንባታ ቅዱስ ገብርኤል ቤተክርስቲያን የሚገነባበት ቦታ ላይ ነው የምንገኘው ማለት ነው። ይሄ ቅዱስ ገብርኤል ቤተክርስቲያን ከተመሰረተ 30 ዓመት በላይ አስቆጥሯል። ከነ አየር ጤና ኪዳነ ምሕረት፣ ከነ መካኒሳ ቅዱስ ሚካኤል፣ ከነ ምስራቅ ፀሐይ ቅዱስ ገብርኤል ጋራ ተመሳሳይ እድሜ ያለው ቤተክርስቲያን ነው። ቤተክርስቲያኑም የመቀበሪያ ቦታ ስለሆነ እዚህ አካባቢ ያለው መሬቱ ቦታው ለመቃብርም የሆነው ቤተክርስቲያን መቃረቢያ መቃኞ ብለው ነው የሰሩት። ነገር ግን በዚህ ዘመን በዚህ ጊዜ ብዙ ጠረፍ ቤተክርስቲያን፣ ብዙ ገጠር አድባራት ትልልቅ ካቴድራሎች ተሰርተው ትልልቅ ቤተክርስቲያን ተሰርቶ አዲስ አበባ መሀል ላይ እንደዚህ ያለ ቤተክርስቲያን ይኖራል ብለህ አትገምትምና በተለይ ቤተ መቅደሱ በሚንሸራተት ብረት ነው የሚዘጋው። የሚከፍቱ የሚዘጉ ዲያቆናት ጉልበት energy እያወጡ ንስሐቸው እየጨረሱ ነው የሚከናወነው። ጠባብ ነው፣ ተዳፋት ነው፣ ምቹ አይደለም ቦታውና ከዛኛው ይልቅ ይሄ ይሻላል ብለን ነው። አሁን እዚህ ሆናችሁ ያን ቤተክርስቲያን ማየት አትችሉም፣ ተሸፍኗል። በመንደርም ተሸፍኗል፣ በጫካም ተሸፍኗል። ህዝቡ አያውቀውም፣ ለአገልግሎቱም ምቹ አይደለም። ይሄኛው ግን አስፋልት ዳር ነው፣ ከፍታ ላይ ነው፣ ትልቅ ካቴድራል ነው አሁን ተጀምሮ እየተሰራ ያለው። በዚህ አጋጣሚ ፕላኑንም ያው እጄ ላይ ስላለ ይለቀቃል። ከሀሳቡ ጋራ ከሂሳብ ቁጥር ጋራ ይለቀቃል። እና በዚህ ቤተክርስቲያን ላይ እንግዲህ ቅድም እንዳልኩት ይሄ ቅዱስ ገብርኤል ቤተክርስቲያን ጭቁኑ ገብርኤል ወይ ምስኪኑ ገብርኤል የሚል ስያሜ የሰየመው ሰው ካቀማመጡ ካለው ነባራዊ ሁኔታ ነውና እኔ ገብርኤል ጭቁን የለም ገብርኤል ምስኪን እየተባለ ዝም ብዬ አላይም። የኢትዮጵያ ንጉስ ቅዱስ ገብርኤል በፍጥነቱ፣ በፈጣን ተራዳኢነቱ፣ በፈጣን አብሳሪነቱ፣ በፈጣን አማላጅነቱና አጋዥነቱ ገብርኤል ጭቁን መባል የለበትም። ከጭቆና ነፃ ለማውጣት ምስኪንና ጭቁን ከመባል ነፃ አውጥተን ይህን የመሰለ ካቴድራል ጀምረናል። የጀመርነው ግንቦት ወር ነው 2016 ዓመተ ምህረት ስድስተኛ ወሩ ነው የያዘው።
በ6 ወር ውስጥ ነው የሁሉ?
በ6 ወር ነው ይሄ ግንባታ እዚህ ላይ የደረሰው ማለት ነው። Footing ወጥቶ column ቆሞ መስተሻታ ተደርጎ ከዚህ በኋላ ወደ slab ኡ ነው የምንወጣው። Ground ነው አሁን ይሄ የሚታየው። ከ ground በላይ ደግሞ ዋናው ቤተክርስቲያን slab ተገንብቶ ወደ ላይ ይወጣል ማለት ነው። ስለዚህ ለ slab ኡ የሚሆነው material ብረት ባለ 16፣ ባለ 12፣ ባለ 10፣ ባለ 14፣ ባለ 8 ብረት ፌሮ በብዛት ያስፈልገናል። Plywood ም ከፍተኛ ወጪ የሚጠይቅ ስለሆነ 400 plywood ለ slab ኡ የሚሆነው ያስፈልገናል። ሲሚንቶም 600 ኩንታል፣ ጠጠርም አሸዋም 8 እና 6 ቢያጆ፣ በብረት ደግሞ በአይነት እንግዲህ እነዚህ ነገሮች ከመጡልን በአጭር ጊዜ አስገንብተን አሰርተን ለአገልግሎት እናበቃለን ማለት ነው። እና ቅዱስ ገብርኤል እንግዲህ የተሻለ ቦታ ስትራቴጂ የሆነ ቦታ ነው የያዘው። ለአስፋልትም ቅርብ ነው። ከታችኛው ይልቅ ደግሞ ይሄ ተዳፋትነቱና ገደላማነቱ የተሻለ ነው እና ምቹ ለምእመናን አገልግሎት የተመቸና የተሻለ ይሄ ስለሆነ እዚህ ላይ ወጥቶ እንዲሰራ ጥረት አድርገናል።
ጥረታችን ምእመናን አላሳፈሩንም፣ ከጎናችን ናቸው። ምንም እንኳን ይህን ያህል ብዙ ነው የሚባል እርዳታ እገዛ ባይኖርም ከሩቁም ማቃቸውን የመካኒሳ ሚካኤል በየደብሩና በየቤተ ክርስቲያኑ የነበርኩበት ያስተዳደርኩባቸው ስሰራ የሚያውቁኝ ምእመናን እዚህም ተከትለው መጥተው የአቅማቸውን አሸዋ፣ ጠጠር፣ ድንጋይ፣ ብረት፣ ሲሚንቶ እየገዙ እዚህም የሰንበቴ ማህበራት አሉ፣ ቀራንዮ መድኃኔዓለም፣ እንደዚሁም ግለሰቦች እንደ አቅምቲ እንግዲህ አካባቢ እንደምታውቁት ጫካ የበዛበት ነው። ጥቃቅንና አነስተኛ የበዛበት መኖሪያ ነው ያለው እና ከቅርቡም ከሩቁም ግን እግዚአብሔር የተመሰገነ ይሁን ከጀመርንበት ጊዜ ጀምሮ ግንባታው አልቆመም። ጥሩ ሂደት ላይ ነው ያለው። ግን የዚያን ያህል ደግሞ የተሟላ ማቴሪያል አለን፣ በቂ የሆነ አቅም ገንዘብ አለን ብለን የምንኩራራበት አይደለም። እንደ ልባችን ስራ ለመስራት በተለይ በተለይ ስላቡ ከፍተኛ ማቴሪያል ስለሚጠይቅ፣ ከፍተኛ መዋዕለ ንዋይ ስለሚጠይቅ ያው ምእመናን በቅርብም በሩቁም ያላችሁ አስራታችሁን ወደዚህ ወደ ምስኪኑ ወደ ጭቁኑ ገብርኤል ነፃ ለማውጣት ብትመጡ አስተዋጽኦ ብታደርጉ ጥሪያችንና መልእክታችን ነው። ከዚህ ጋር በተያያዘ ኢትዮጵያ ንግድ ባንክ ነው ሂሳብ ቁጥር የምንጠቀመው 10 ሺህ 28 67 33 73 ነው። በጽሁፉም ያው እናንተ በሞባይል ይዛችሁ በዚሁ ላይ እንድትለቁልን፣ በውጭም በሀገር ውስጥም ያላችሁ እንግዲህ በሂሳብ ቁጥሩ ንግድ ባንክ ገንዘቡን transfer ማድረግ ወይም ገቢ ማድረግ ይቻላል፣ ማገዝና መደገፍ ይቻላል። በማቴሪያል ደግሞ እዚህ መጥታችሁ በአይነቱ በብረት፣ በሲሚንቶ፣ በአሸዋ፣ በጠጠር ያው ማስረከብና አምጥታችሁ ስታስረክቡን ሰርተን እናስረክባለን። ይሄ ቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ነው፣ የማንም ሊሆን አይችልም። እኛ ምክንያት ነን። ይሄ ሐሳቡን ያመነጨሁት እኔ ነኝ። ከታች ወደዚህ መምጣት አለበት። ይሄ መቀበሪያ ቦታ የነበረ ነው። መቃብር አንስተን ነው ይሄ ቤተክርስቲያን እዚህ እየተከልን ያለ ነው፣ እያስገነባን ያለ ነው። ህዝቡም ተባብሮናል። ቀብር ለማንሳት አንድም ያስቸገረን ምእመን የለም። ቅዱስ ገብርኤል ካለበት ወጥቶ እዚህ ይሰራልን እንጂ ሙሉ ፈቃደኛ ነን ብለው 7 ዓመት ያልሞላው ቀብር ሁሉ አንስተው ወደ ሌላ shift አድርጓል። በክብር ሌላ ቦታ ተቀምጧል። ይሄ ደግሞ ሳናሳፍር ውለን ሳናድር በቀጥታ ግንባታ ፈቃድ አውጥተን መሰረቱ አውጥተን እዚህ ደረጃ ላይ አድርሰናል። ከዚህ በኋላ ደግሞ በተፋጠነ መልኩ ጥራት ባለው መልኩ ግንባታውን ለመጨረስ ከጎናችን ብትሆኑ፣ አሁን ታህሳስ 19 ከዚህ በፊት በጣም ብዙ ሰው አያውቀውም አይመጣም የነበረው። አሁን ግን እግዚአብሔር የተመሰገነ ይሁን መምጣት ጀምሯል ሰው። አሁንም በበለጠ በበለጠ እዚህ መጥታችሁ ጭቁን ገብርኤል ጋር እንድትውሉ ከጭቆናው ነፃ እንድታወጡት ቅዱስ ገብርኤል መልእክታችንና ጥሪያችን ነው። እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ።
አባታችን እንግዲህ ከብዙ የልማት ስራ እንቅስቃሴ ጋር በተገናኘ ይሄ engineering term ኦችን በሙሉ አውቀውታል። በጣም ኮንትራክተር ቢሆኑ አባታችን ያዋጣታል ማለት በልማት ሂደት ውስጥ ቅድም ሲያወሩ ሰማሁ። ሁሉንም term ኦች የምህንድስና term ኦች ያውቃሉ እና በጣም ደስ ብሎኛል። ሊታገዙ ሊረዱ የሚገባው አባት ኖት። በጣም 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 ቅድስት ቤተክርስቲያን እንደርሱ አይነት አባት በብዙ ትፈልጋለች። Engineering አልተማሩም አይደል?
በተፈጥሮ የ management ስልጠና ወስጃለሁኝ 6 ወር ቪዥን ኢትዮጵያ የሚባል management በደንብ ስልጠና ወስጃለሁ። እንግዲህ management ኡ አንዱ ማቀድ፣ ያቀዱትን መሬት ላይ ማውረድ፣ መተግበር፣ መፈጸም፣ መከታተል፣ መገምገም አይደለ? በጀት እንዳለን ያው በጀቱ ምዕመናኖቻችን ናቸው። አሳፍረውንም አያውቁም። ከዚህ በፊትም በስራ እንታወቃለን። የስራ ልምድ አለ። በነገራችን ላይ ምህንድስና ኮንትራክተር ማለት በወረቀትና በትምህርት በእውቀት እንዲታገዝ ለማለት ያህል እንጂ በተፈጥሮም በልምድም በጣም እንግዲህ ዶክተር ሆኖ ሰው አክሞ ካላዳነ ዶክተርነቱ ዋጋ አይኖረውም ማለት ነው። እንደገና ደግሞ ለገንዘብ ብለው የሚሰሩ ኮንትራክተሮችም ህንጻ ሲፈርስባቸው ሲናድባቸው እናያለን። እኔ ገጥሞኛል። መንበረ ጸባዖት ቅድስት ሥላሴ ካቴድራል እያለሁ 22 ያለው ህንጻ ግንባታ ኮንትራክተሩ የብረት ቅሸባ አድርጎ የብረት ማጭበርበር አድርጎ ባለ 20 መሆን የነበረበት ብረት ባለ 16 አድርጎ ቁጥሩንም አሳንሶ ቀንሶ ስላቡንም ኮሎኑንም እንደዛ አድርጎ አጭበርብሮ በሕግ የጠየቅንበትና ኮንትራክተሩን አሰናብተን በሕግ የከሰስንበት አጋጣሚ እንደነበረ አስታውሳለሁ። ለገንዘብ ብሎ ህንጻ የሚያበላሹ፣ ግንባታ የሚያበላሹ፣ ሙያቸውን የማያከብሩ አሉና ልምድም ጭምር ይጠይቃል። ከልምድም ባሻገር ደግሞ ጥሩ ስብዕና፣ ጥሩ ስነ ምግባር፣ ኃላፊነት የተሰማበት ያለበት ስራ መስራት መሰራት ይጠይቃልና ያው እኔ እግዚአብሔር የተመሰገነ ይሁን ከልጅነቴና ከህፃንነቴ ጀምሮ የስራ ፍቅር ስላለኝ ከዛ እያደገ የመጣው በዘመናት ልምድ እየዳበረ የመጣውን እንደዛና ያው ግንባታ እንዴት ልገንባ፣ እንዴት ስራ ልስራ ስፈላሰፍ ነው የማድረውና ቅድም ላይ ያያችሁት ሙዚየም እዛ አይሆንም ያሉ ሰዎች ነበሩ። በኋላ ግን ጥያቄያቸው እንዲመለስ በብዙሃኑ እንዲዋጥ ነው የሆነው። እኔ ደግሞ በአቋም ደረጃ ችግር የለብኝም፣ በውሳኔ ደረጃ ችግር የለብኝም። በመሪነት ደረጃ መሪ ሁኜ ነው ስራውን የምሰራው፣ ቀዳሚ ሁኜ ነው ስራው የምሰራው። ስራው እከታተለዋለሁ እለት እለት። አሁን ቅድም እዚህ ስንነጋገር ያያችሁን ለግንባታ የሚሆነውን ማቴሪያል፣ ለመስተሻታ የሚሆነውን ማቴሪያል ሁሉንም ስለምናውቀው ለዛ ነውና ያው ልምድም ራሱ ጥሩ ሙያ ነው፣ ጥሩ እንትን ነው ለማለት ፈልጌ ነው።
እግዚአብሔር ይስጥልን ተመልካቾቻችን። ታህሳስ 19 ቅዱስ ገብርኤልን የት ታሳልፋላችሁ? በዚሁ በቀራኒዮ መድኃኔዓለም ስር በሚገኘው በጭቁኑ ቅዱስ ገብርኤል ልትገኙ እያሉ ነው አባታችን። ይህንን የምታዩትን የቅዱስ ገብርኤልን ቤት ደግሞ ፈጽመን ጨርሰን ለምስጋና እንድንበቃ ሁላችንም የራሳችንን አስተዋጽኦ የበረከት ስራ እንድንሰራ ክቡር አባታችን እንግዲህ ለሁላችን መመሪያ ሰጥተዋል። እንዲህ ያለ የልማት አርበኛ፣ እንዲህ ያለ መንፈሳዊ አባት፣ የታመነ አባት ሲገኝ ደግሞ ሁላችንም በመላው ዓለም ያለን ኦርቶዶክሳውያን ከስር የቤተክርስቲያኑን አካውንት እናስቀምጥላችኋለን። ሸኖ ሾላ ማርያምን እንደረዳችሁት፣ ሌሎች አድባራትን አብያተ ክርስቲያናትን እንዳገዛችሁት እንደረዳችሁት ይህንን ቦታ እንድትረዱ በቅዱስ ገብርኤል ስም በተራዳዩ መልአክ ስም አሳስባለሁ። አባቴ ስለነበሩት ጊዜ ስለሰጡን አባታዊ ፍቅር እጅግ አድርገን እናመሰግናለን። እንግዲህ ሌሎች እንዲባረኩ ነው እርሶም ይህንን የበረከት ስራ እንድንሳተፍ የጠየቁንን እንግዲህ ጸሎቶት አይለየን። በመጨረሻ አባታዊ ቡራኪዎትን ለሚዲያችን ለማህበራችን አባላት እንዲያስተላልፉልን እያልኩኝ በእኔ በኩል ጨርሳለሁ።
መልካም፣ እንግዲህ ያው ከፊታችን ታህሳስ 19 የቅዱስ ገብርኤል በዓል አናንያ አዛርያ ሚሳኤል ከእሳት ያወጣበትና ያዳነበት በዓል በደመቀ ነው የምናከብረው፣ በፍቅር ነው የምናከብረው። በዚሁም ላይ የበረከት ስራ የግንባታውን ሁኔታ እናፋጥናለን። እጃችሁ ይዘረጋል። እዚህ ላይ አንዱ ለማኝ ሌላው ተለማኝ መሆን የለበትም። እንዲያውም ምዕመናን መልመድ ያለባችሁ ብዙዎቹ ቤተክርስቲያን ስራ አለመሰራቱ፣ ልማት አለመኖሩ፣ ፋይናንስ አስተዳደሩ በአግባቡ በስነ ስርዓት አለመከናወኑ የምታዝኑ ምዕመናን አላችሁ። የምታዝኑ ምዕመናን፣ የምትቆጩ ምዕመናን አላችሁ። እኛ ግን የግድ ገንዘብም አንልም። ቅድም ተናግሬዋለሁ፣ አሁንም ደግመዋለሁ። ማቴሪያሉ ከመጣልን አሁን በምታዩት ግንባታ ላይ ጨምረን ገንብተን ገና ቤተልሔም ያስፈልገናል፣ አጥር ዙሪያው ያስፈልገናል፣ የካህናት መኖሪያ ያስፈልገናል። ግቢው ለእናንተ ምዕመናን አገልግሎት እንዲያመች ለማድረግ ብዙ ስራ ነው የሚያስፈልገንና ከጎናችን ሁኑ። እኛም ታምነን የሰጣችሁን ሰርተን በአይን እንድታዩ እንድትደሰቱ፣ በሃይማኖታችሁ እንድትኮሩ ለማድረግ ዝግጁ ነን። እኛ ምክንያት ነን እንጂ ባለቤቶቹ ሁላችን ነን። ከትልቅ እስከ ትንሽ፣ ከህፃን እስከ አዋቂ፣ ከወንድ እስከ ሴት የሁሉም ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ተከታይ እዚህ መጥቶ የሚገለገልበት፣ እዚህ መጥቶ በዓል የሚያከብርበት ስለሆነ የጋራ ቤተክርስቲያን ነው እየተሰራ ያለው። ባለቤቶች ናችሁ፣ የእናንተው ነው ቤቱ። የምትጸድቁበት፣ የምትጠመቁበት፣ የምትቀበሩበት፣ የምትፈቱበት፣ እግዚአብሔር ፊት የምትቆሙበትና ሰማያዊ መሰላላችን ናት እቺ ቤተክርስቲያንና በዓሉም ከኛ ጋር እንድታሳልፉ እገዛችሁ እንዳይለየን በእግዚአብሔር ስም አሳስባለሁ። ከዛ በተጨማሪ እናንተ የሚዲያ ባለሙያዎች ወንድሞቻችን ደግሞ እግዚአብሔር ይጠብቃችሁ፣ ስራችሁ የተሳካ ያድርግላችሁ፣ ከፈተና እግዚአብሔር ይጠብቅልን።
አሜን አባት፣ አሜን።
ስራችሁ የተወደደ የተሳካ የተቃና ሆኖ በምእመናን ዘንድ ተወዳጅነት የምታተርፉበት በእግዚአብሔር ደግሞ ዋጋችሁን የድካማችሁን ዋጋ እግዚአብሔር የምታገኙበት ያድርግልን።
አሜን።
በእድሜ በጤና በሕይወት ይጠብቅልን፣ ያክብርልን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውለን እንድንገባ በቸርነቱ ይርዳን። ሀገራችን ሰላም ያድርግልን።
አሜን።
ህዝባችን ውሎ እንዲገባ ከረሃብ ከስደት ከመቅሰፍት ከመከራ እንዲሰውርልን ቅዱስ ፈቃድ ይሁንልን። የከበደውን ያቅልልልን። የቸርነቱ ስራ ሰርቶ ሀገራችን ያረጋጋልን፣ ሰላም ያምጣልን፣ ገጸ ምሕረቱ ይመልስልን። አምላካችን እግዚአብሔር በቸርነቱ ይጎብኘን። መልካም በዓል።
እግዚአብሔር ይስጥልን። ወደ ተመልካቾቼ ይህንን መልእክት like፣ comment፣ subscribe እያደረጋችሁ share እያደረጋችሁ ለመላው ዓለም አድርሱ። የክርስቶስ ሰላምና ጸጋ ከሁላችን ጋር ይሁን። እግዚአብሔር ይስጥልን አባቴ።
እድሜና ጤና ይስጥልን።